ቢስሚላህ ውድ ወንድሞቼ፣ ዛሬ አባታችን አቶ እሸቱ በቀለ ከወለንጪት፣ የት አካባቢ ነው? ከወለንጪት ክልሉ
ምስራቅ ሸዋ።
ምስራቅ ሸዋ፣ ከምስራቅ ሸዋ ከወለንጪት የመጣ ውድ አጎታችን ነው። ያው ለሕክምና ነው የመጣው አፋር ድረስ ሎጊያ ድረስ ረግጠው። በእርግጥ ቦታችን በጣም busy ቢሆኑም ያው ከሩቅ ቦታ የመጣ ብዙ ደግሞ የሀገር ውለታ ያለበት አጎታችን ነው። እንግዲህ ያው ዛሬ ያለው ሁኔታ፣ የመጣበት case፣ በሽታው፣ ሁሉም ነገሮችን case ግልጽ ያደርግልናል። አሁን ያለበት ሁኔታም ደግሞ እንሰማለን። ወደ አባታችን እሺ።
አመሰግናለሁ። እኔ በመጀመሪያ ደረጃ ስለ እኔ ከመናገሬ በፊት ስለ አንተ ባወራ ደስ ይለኛል። አንደኛ እኔ በፌስቡክ ነው አንተን ያየሁት እና የተከታተልኩት፣ ብዙ ነገሮች፣ ብዙ ሰዎችን ሳይ፣ ብዙ ሁኔታዎችን ስመለከት ጤነኛ የሆኑ ሰዎችን አየኋቸው። በጣም ህመምተኛ ሆነው አንተ ጋር ደርሰው ጤነኛ ሆነው እንደውም በፌስቡክ ስታሳይ ነበር። እና እኔ ዲስክ ነበረብኝ፣ uric acid ነበረብኝ። ብዙ ሐኪም ቤት ሄጃለሁ። ሳይሻለኝ ቀረና አማራጭ ለመውሰድ ከጓደኞቼ ከምን ጋር ተማከርኩኝ። ሄዳለሁ አልኳቸው። በቃ አንተ ሂድና ስትመለስ ስለኛ ደግሞ ትነግረናለህ አሉኝ። ተነስቼ መጣሁኝ። በሳምንቴ ነው ዛሬ ይህን ሀሳብ የምሰጠው። ልክ ያመመኝን ህመም ለማሳወቅ መጀመሪያ ወደ ግቢ ስገባ የሰው ብዛት አለ። አይ በቃ ተስፋ ቆረጥኩኝ፣ ለመድረስ አይደርሰኝም፣ እድሉን አላገኝም ብዬ ስጠብቅ አጋጣሚ ሆኖ እሱ ከውጭ ወደ እሱ ሲገባ አገኘሁትና ሰላም አልኩት። እግዚአብሔር ይመስገን መቼም ጥሩ ባህሪ ያለው፣ ጥሩ አመለካከት አለው፣ ጥሩ ጥሩ እንደው ለሰው ልጅ ያለው አመለካከት ጥሩ በመሆኑ ምንድን ነው ብሎ ነው የጠየቀኝ። እንደዚህ እንደዚህ ታማሚ ነኝ፣ ከወለንጭቲ ነው የመጣሁት፣ ሩቅ መንገድ ነው ምናምን። በቃ እናገር የማላልፈው እኔ እሱን አስገድጄ ወይም ደግሞ እኔን እንዲያክመኝ ሳይሆን በፍላጎቱ ነው የሚያክመኝ። ያለኝን መስጠት ግድ ይላል። እኔ የገንዘብ እጥረት 2000 ብር መለስ ቀላል ነገር አለ። 2000 ብር ሰጠኝ። ምሳና እራትን ቻለ፣ አልጋዬን ቻልኩኝ። በዚህ ደረጃ ላይ ያለው ይኸውና ታክሜ አሁን የበቃኝ ይመስለኛል። ትሄዳለህ እያለኝ ነው። ማንኛውም በዲስክ፣ በ uric acid፣ በጉልበት ምናምን መታመም፣ ከታች መታመም፣ ከላይ መታመም፣ ሁሉ ነገር ሁሉንም ሐኪም ቤት የምናደርገውን እንቅስቃሴ የምናደርገው ሁሉ እሱ ጋር አለ። በማየት በመመልከት ሀሳቦችን ይሰጣል፣ መድኃኒቶችም ይሰጣሉ። እነሱን ትጠቀማላችሁ፣ መዳን ይቻላል ብዬ አስባለሁ። ማንም መምጣት ቢችል ከቻለ እሱ ጋር ደርሶ ሳይታከምና ሳይድን አይመለስም የሚል እምነት አለኝ። አመሰግናለሁ።
በጣም ነው።
እድሜ ይስጥህ። የአንተ ችሎታ ለዓለም ይታወቅ። ምስጋና ለአንተ አይደለም ለእግዚአብሔር ብዬ ነው የምሰጥህ። ላደረክልኝ አስተዋጽኦ፣ ላደረክልኝ ውለታ እግዚአብሔር ይክፈልህ። እኔ መክፈል ባልችል የሀገርህ ሕዝብ የምታክመው ሕዝብ ሊከፍል ይችላልና እግዚአብሔር ይስጥልኝ። ከልብ አመሰግናለሁ ወንድሜ። ዝና በዓለም ይታወቅ፣ ችሎታ በዓለም ይታወቅ።
በጣም ደስ ይላል ወላሂ። አልሐምዱሊላህ፣ ያው አላህ ስብሓነሁ ወተዓላ ምስጋና ይገባው። የእኛ ኃይል አይደለም፣ የእኛ ብልሃት አይደለም። አላህ ስለፈለገ ያው አባታችን አልሐምዱሊላህ ካለበት በሽታ፣ ከዲስክም ከጉልበት ላይ ከነበረው በሽታ አላህ አድኖታል። ኢንሻአላህ እኛ ሰበብ ነው ያደረስነው። እኛ ሰበብ ነው፣ ወላሂ ሰበብ ነው። እኛ ቁዋ ኃይል አይደለም። አላህ ፈጣሪ እዚህ አመጣው። በሱ እጅ ትድናለህ ብሎ አላህ ስላዘዘው አገር አቋርጠው እየረግጦ ያው የሚያውቀው አገር ረገጠ። ከዛ አላህ ስብሓነሁ ወተዓላ መድኃኒት ሰጠው። አልሐምዱሊላህ ውድ ወንድሞች፣ እኛ አንዳንድ ሰዎች ምን ይመስላቸዋል? ያው መጥተው ዝም ብለው በቃ እንደ ዒሳ ዓለይሂ ሰላም አው ደግሞ እንደ ኢየሱስ የአላህ ሰላምና ደህንነት በሱ ላይ ይሁን፣ ልክ የሆነ ነገር ነክቶ፣ ቅንጭላት ነክቶ አይኑ የሚበራ፣ እግሩ እንደዛ ይመስላቸው አንዳንድ ሰዎች ኖሩ ይችላሉ። እኛ ነቢይ አይደለንም፣ ምንም አይደለንም። እኔ ደካማ ፍጡር ነኝ። በሆድ ላይ ፈሳሽ የሆነች ሰገራ የያዘ፣ በአይን ውሃ የያዘ ደካማ ፍጡር ነኝ። ግን ፈጣሪ አላህ ስብሓነሁ ወተዓላ እድሉን ሰጥቶ ይሄን እድል ስናገኝ አጎታችንን እንድድን አላህ አደረገው። አልሐምዱሊላህ። የበለጠ ደግሞ አላህ ስብሓነሁ ወተዓላ ካሁን በኋላ ይሄ ህመም ወደ እሱ እንዳይመለስ እኔም ጸሎት አድርግለታለሁ።
አልሐምዱሊላህ እንላለን። ውድ ወንድሞቼ፣ መታችሁ አገልግሎቱን ብታገኙ ደስ ይለናል። ፈጣሪ ደግሞ አላህ ስብሓነሁ ወተዓላ የመዳን እድሉን ደግሞ እንዲሰጣችሁ ደግሞ አላህ እንማጸናለን ውድ ወንድሞቼ። ስለዚህ እናመሰግናችኋለን፣ እሱንም ደግሞ እናመሰግናለን።